ለአላህ ብቻ አጥርቶ መስራት የሚባለውን ነገር አላህ ይለግሰን። ያ ካልሆነ አላህ ምን ይላል? ወደ ሰሩትም ስራ ማለት ነው አየን ቀሰድን ይላል አላህ ስብሓነሁ ወተዓላ። አይተንም ካበቃም በኋላ ልክ ንፋስ እንደወሰደው አቧራ ወይንም አመድን አደረግነው ይላል አላህ። ያው ታውቃላችሁ ካፊሮች ውስጣቸው ጉራ የተሞላ ነው። አንድ ሁለት ተባባሉም አልሐምዱሊላህ አረደው።
الله أكبر، الله أكبر።
ሱፊያኑ ሰውሪ ረሕመቱላሂ ዐለይህ ምን ይላሉ? ما عالجت شيئا أشد من قلبي لأنها تتقلب علي። እኔ ሱፊያኑ ሰውሪ ረሕመቱላሂ ዐለይህ በራሴ ላላከምኩም አልታገልኩም ማለት ነው። በጣም ከባድ የሆነ ነገር ከቀልቤ በለጠ አሉ። ለምን አንዳንዴ ቀልቤ ለእኔ ትሆናለች ወይንም ደግሞ በእኔ ላይ ትሆናለች አሉ። ሁሌ እንደታገልኳት ነው። ስለ ኢኽላስ እየተናገሩ ነው። ሱፊያን ቢን ሰውሪ ረሕመቱላሂ ዐለይህ ሁላችንም እንደምናውቃቸው አንቱ የሚባሉ ትልቅ ማለት ነው ሰለፍ ናቸው አይደል? እኔ ሰለፎችን ሳነሳ በጣም ከምወዳቸው ሰለፍ አንዱ እሳቸው ናቸው። ስለ እሳቸው ትንሽ ብለን እንለፍ። እንዴት እንደሞቱ ታውቃላችሁ? ተደብቀው ነው የሞቱት። ለምን ተደብቀው እንደሞቱ እናውቃለን። አቡ ሐኒፋ ረሕመቱላሂ ዐለይህ ከሞቱ በኋላ የዓባስያ ኸሊፋ ወሊ የነበረው አቡ ጃዕፈር አልመንሱሪ አቡ ሐኒፋችን ህይወት ከችን ዱንያ ከለቀቁ በኋላ ለኩፋ ቃዲ ስለሚያስፈልግ ማን ነው እንደው ለኩፋ ቃዲ የሚሆነው ብለው ጥያቄ አነሱ። እና ጥያቄ በሚያነሱበት ሰዓት ሁሉም ማለት ነው ያመላከተው ወደ ሱፊያኑ ተውሪይ ነው ረሕመቱላሂ ዐለይህ። እንደዚህ አይነት ዓሊም አሁን ካሉት ዓሊሞች እንደሱ አይነት አምሳያ የሌለ ሱፊያኑ ተውሪ እሱ ነው የአቡ ሐኒፋን ቦታ ቃዲነትን ሊወስድ የሚችል አሉት። አቡ ሐኒፋ ማለት ነው ቃዲነትን እምቢ ብለው ነበር። ለዛም ነው ብዙ ጊዜ መላልስ የታሰሩት ስልጣን አልፈልግም ብለው። እና ሱፊያኑ ተውሪ አቡ ጃዕፈር አልመንሱር ለቃዲነት እንደሚፈልገው በሰማበት ሰዓት እንደ ሂጅራ አቆጣጠር 155ኛው ላይ ኩፋን ለቆ ወደ ሸሸ፣ ወደ መካ ሸሸ። አቢ መንሱሪ አቡ ጃዕፈር አልመንሱሪ ኢማም ሱፊያኑ ተውሪ ረሕመቱላሂ ዐለይህ ኩፋን ለቆ ወደ መካ ሸሽቷል የሚልን ነገር በሰማበት ሰዓት ሰዎች አፈላልጎ እንዲያመጡም አዘዘ። አፈላልጎ ላመጣም ሰው ምን አለ? መን ጃአ ቢሱፊያን ሰውሪ ፈለሁ 10,000። ሱፊያኑ ተውሪን ይዞ ለመጣ ሰው 10,000፣ 10,000 ማለት ነው ዲርሃም ወይንም ዲናር አለለት አለው። እሳቸው የሚሸሹት ቃዲ አልሆንም ብለው ነው። እሱ ደግሞ ቃዲ ካልሆናችሁ እያላቸው ነው። ይሄ ወሬ መካ ያሉ ሰዎች እሳቸውን እንደሚፈልጉ አቡ ጃዕፈር አልመንሱር ሰዎችን እንዳሰማራ በሰሙበት ሰዓት አሁንም መካን ለቀው ወደ በስራ እንደገና ሸሹ ማለት ነው። በስራ ከመጡም በኋላ ለሆነ ሰው የእርሻ ጠባቂ ሆነው ማገልገል ጀመሩ። ያንን የሚመክል ዓሊም ዕልማቸው እንግዲህ ዑለማዎች ስለሳቸው ብዙ ብለዋል። ለዛም ነው ኢማሙ አውዘዒ ረሕመቱላሂ ዐለይህ ስለሳቸው ጥልቅ እውቀት በሚናገርበት ሰዓት ምን አለ? ለው ቂለ ሊ እኽተር لهذه الأمة رجلا يقوم فيها بكتاب الله وسنة نبيه لاخترت لهم سفيان الثوري። እኔ ማለት ነው ለዚች ዑማ የአላህን ስብሓነሁ ወተዓላ ኪታብና የነቢዩን ዓለይሂ ሰላቱ ወሰላም አስተምሮን በማስተማር በዚህ ኡማ ውስጥ የሚቆምን ሰው ምረጥ ተብዬ እድሉም ቢሰጠኝ አሉ እምመርጠው ሱፊያኑ ተውሪይ ነው አሉ።
ላላቸው የሸሪዓ ጥልቅ የሆነ እውቀት። ለዛም ነው ያሕያ ቢን ሰዒድ አልቀጣን ስለ ሱፊያን ተውሪ ረሕመቱላህ ዐለይህ ሲናገሩ ምን አሉ? ليس أحد أحب إلي من شعبة ولا يعدله عندي أحد وإذا خالفه سفيان أخذت بقول سفيان። ያሕያ ብን ሰዒድ አልቀጣን ረሕመቱላህ ዐለይህ እሳቸውም ትልቅ ከሚባሉ ሰለፍ አንዱ ናቸው። እኔ ዘንድ ማለት ነው ከሹዕባ ቢኑ ሐጃጅ የበለጠ፣ ሹዕባ ቢኑ ሐጃጅ ካስታወሳችሁ ከዚህ በፊት እንዴት ተውባ አድርጎ ወደ ዓሊምነት እንደተቀየሩ ብዙ ጊዜ ማለት ነው ስለሳቸው ታሪክ ተናግረናል፣ የምታስታውሱ ከሆነ። ሐጃጅ ቢኑ ሹዕበት ቢኑ ሐጃጅ ትልቅ የኢማሙ ማሊክ ረሕመቱላህ ዐለይህ ተማሪ ናቸው። እና ከሹዕባ ኢብኑ ሐጃጅ የበለጠ ወደ እኔ ተወዳጅ የሆነ ሰው የለም። ولا يعدل عندي أحد፣ ከዓሊሞችም ማለት ነው ከሹዕበት ኢብኑ ሐጃጅ የበለጠ እኔ ጋር የሚስተካከለው የለም አሉ ሰዒድ ብን ያኒ ያሕያ ብን ሰዒድ አልቀጣን ረሕመቱላህ ዐለይህ። ነገር ግን አሉ ሱፊያኑ ተውሪ ረሕመቱላህ ዐለይህ እኔም ወደውን ትልቅ ዓሊም የኢማሙ ማሊክን ተማሪ የሆነውን ሹዕበት ብን አልሐጃጅ የኻለፈ እንዳውም እምወደውን ሹዕበት ብን ሐጃጅን ትቼ እምከተለውና የምቀበለው የሱፊያኑ ተውሪይ ረሕመቱላህ ዐለይህ አባባልና ንግግርና ራእይ ነው አሉ። እንደዚህ አይነት ጥልቅ የነበራቸው ዓሊም ናቸው። ስልጣን አልቀበልም አልፈልግም በማለት በስደት ማለት ነው ህይወት መጨረሻ በስራ ላይ እንደ ሂጅራ አቆጣጠር 166 ላይ ከዚህ ዱንያ የተሰናበቱት እንደዚህ አይነት ዓሊም ናቸው። ምን የሚሉት? ما عالجت شيئا أشد على قلبي يعني من قلبي لأنها تتقلب علي። እኔ ከንያዬን ጋር ከመታገል በላይ የበረታብኝ አንዳች ነገር የለም አሉ። አንዳንዴ በእኔ ላይ ትሆናለች፣ አንዳንዴ ደግሞ በእሷ ላይ ሆናለሁ አሉ። ስለዚህ እኽዋኒ፣ ሁሌም ምእመን ማሰብ ያለበት፣ መጨነቅ ያለበት፣ ለመስራትም በሚፈልግበት ሰዓት ሰርቶ ካበቃም በኋላ ከመስራቱ በፊት ሊጨነቅ የሚገባው ይህንን ስራ የምሰራው የአላህን ስብሓነሁ ወተዓላ ፊት ፍለጋ ነው። ሰርቶ ካበቃም በኋላ አላህ ተቀብሎኛል ወይንስ አልተቀበለኝም የሚለው እነዚህ ሁለት ነገር ሁሌም እኛ ሙስሊሞችን ሊያስጨንቀን ይገባል። እኽላስ የሚለው ነገር ወላሂ በጣም ከባድ ስለሆነ ለዛ ነው ነቢ ዓለይሂ ሰላቱ ወሰላም ኢማሙ ነሰኢ በዘገቡት ሐዲስ إن الله لا يقبل من عمل إلا ما كان خالصا وابتغي به وجهه። አላህ ስብሓነሁ ወተዓላ ስራን አይቀበልም ጥርት ተደርጎ ለሱ የተሰራ እንደሆነ እንጂ። ጥርት ተደርጎ መሰራት ብቻ አይደለም፣ የእሱ ፊት የተፈለገበት እንደሆነ እንጂ አሉ። አላህ እኽላስን ይለግስ። እኛ አይደለንም እኮ ወላሂ፣ ሰሃቦችም ስለ ኢኽላስ ነበር የሚጨነቁት። ዑመር ረዲየላሁ ዐንሁ ዱዓያን ታዋቂ የሆነ ዱዓ አላቸው። اللهم اجعل عملي كله صالحا واجعله لوجهك خالصا ولا تجعل لأحد فيه شيئا። አላህ ሆይ ስራዎቼን ሁላ መልካም አድርግልኝ። አላህ ማለት ነው ስራዬን ሁላ ማለት ነው ያንተን ፊት ፍለጋ የተሞላ አድርገው። አላህ ሰርቼ ያበቃሁትን ስራ ሁላ በዛ ስራ ውስጥ ማለት ነው ለአንዳችም ሰው ድርሻን አታደርግ፣ ላንተ ብቻ አድርግ ብለው ይለምኑ ነበር። እኔና እናንተ ታዲያ ምን እንበል እኽዋን? ወላሂ መጨነቅ አለብን። እኽላስ የሚለው ነገር በጣም ሊያስጨንቀን ይገባል። አላህ ስብሓነሁ ወተዓላ እኽላስን ይለግሰን። ለዛም ነው ሼክ ልእስላም ተይሚያ ረሕመቱላህ ዐለይህ ስለ ኢኽላስ ስለ ንያ ሲናገሩ ምን አሉ? النية للعمل كالجيان كالروح للجسد አሉ። ንያ ለስራ ለዒባዳ ምሳሌዋ ልክ ሩሕ ማለት ነው ለጀሰድ እንደሆነችው ነው አሉ። የሰው ልጅ ማለት ነው በውስጡ ሩሕ ያሌለ እንደው መኖር እንደማይችለው ሁላ ስራም ማለት ነው እኽላስ የሚለው ነገር በውስጡ ያን ያልኖረ እንደውም አላህ የፈለግነው ያክል ቆልለን ብንሰራው አይቀበለንም። ስለዚህ እኔም እናንተም ሁሌ መጨነቅ ያለብን እኽላስ የሚለው ነገር ሊያስጨንቀን ይገባል። ልክ እነ ሱፊያኑ ተውሪይን ረሕመቱላህ ዓለይህ እንዳስጨነቃቸው ሁላ አላህ እኽላስን ይስጠን። በንግግራችን ውስጥ አላህ እኽላስ ይስጠን። በስራችን ውስጥ አላህ እኽላስ ይስጠን። በእያንዳንዱ ተግባራችን ውስጥ ማለት ነው የአላህ ስብሓነሁ ወተዓላ ፊትን መፈለግ፣ ለአላህ ብቻ አጥርቶ መስራት የሚባለውን ነገር አላህ ይለግሰን። ያ ካልሆነ አላህ ምን ይላል? ወቀዲምና ኢላ ማ ዐሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ። ወደ ሰሩትም ስራ ማለት ነው አየን ቀሰድን ይላል አላህ ስብሓነሁ ወተዓላ። አይተንም ካበቃም በኋላ ልክ ንፋስ እንደወሰደው አቧራ ወይንም አመድን አደረግነው ይላል አላህ። ለምን ሲሰሩት የአላህ ስብሓነሁ ወተዓላ ፊት ፈልገው ምን ስላላረጉ ስላልሰሩት። አላህ ይጠብቀን። እኽላስ እኽላስ አላህ ይለግሰን። ወላሂ በጣም የሚያሳስብ በጣም የሚያስፈራ ነገር ነው እኽላስ። ስለዚህ إخفاء العمل والخوف من الرياء والسمعة። ዙበይር ብን ዓዋም ረሕመቱላሂ ዓለይህ ኸጢቡ አልበግዳዲ ታሪክ በሚባለው ኪታባቸው ውስጥ፣ አድያኡ አልመቅደሲ ረሕመቱላሂ ዓለይህ አታሩ ያኒ በሚባለው ኪታባቸው ውስጥ አሐዲሱ አልሙኽታር፣ ይሄ አልመቅደሲ የሚባል ዓሊሞች ከሰማችሁ የፍልስጤም ዓሊሞች ናቸው። አብዱልገኒይ አልመቅደሲ፣ አድያኡ አልመቅደሲ እነዚህ ከፍልስጢን አካባቢ የወጡ ትልልቅ የዑለማው ልእስላም ናቸው። እና ዙበይር ብን ዓዋም ኢማም አልባኒ ረሕመቱላህ ዓለይህ ያኒ ሐሰን ብለውታል ደረጃውን ኢንሻአላህ ተዓላ። ምን ይላል? من استطاع منكم أن يكون له خبي أو خبيئة من عمل صالح فليفعل። ከናንተ አላህ ብቻ የሚያውቀው በሱና በአላህ ብቻ መካከል የምትቀር ስራ መስራት የቻለ ሰው ከናንተ ከመልካሙ ስራ አላህ ብቻ የሚያውቃት ድብቅ የሆነች ስራ ይስራ አሉ። ይሄ ፈራኢድን ወይንም ግዴታ የሆኑ አምልኮቶችን ለማለት አይደለም። ለምሳሌ ያክል እኔ ዙሁርን ተሰግጃኒ ዙሁርን ተሰግደት ዙሁርን ስሰግድ ተደብቀ ስገድ ማለት አይደለም። ጾም ስትጾም ተደብቀ ጹም ማለት አይደለም። ሐጅ ስታደርግ ተደብቀ ሐጅ ማድረግ አድርግ ማለት አይደለም። ለማለት የፈለጉት አብደላህ ብን ዙበይር ረሕመቱላህ ዙበይር ብን ዓዋም ረዲየላሁ ዐንሁ ከሱናው ስራ አንተና አላህ ብቻ የሚያውቀውን ስራ መስራት የምትችል ከሆነ ከመልካሙ ስራ ነገ አላህ ሆይ እሱ ፊት በምትቆምበት ሰዓት በሁሉ ነገር የከሰርክ ያን ከስረክ ምንም ሳይቀር ሲቀር የሆነች ነገር ትዝ ብላ አላህ ሆይ ይሄንን በዱንያ እያለሁ የሰራሁት ያንተን ፊት ፍለጋ ነው፣ እንደው አንተ የተቀበልከኝ ከሆነ ማንም አላያትምና አሁን በዚች ነጃ በለኝ ብለህ የምትፈልጋት ስራ እንደዚህ አይነት ስራ ላይ የምትችል ከሆነ ደብቀ ስራ ይላሉ። ጾም ሊሆን ይችላል፣ ሰደቃ ሊሆን ይችላል፣ የሰው ልጅን በመርዳት ሊሆን ይችላል። በሌላ መልካም የሚባሉ ሱናዎች ስራዎች ብዙ ናቸው፣ በርካታ ናቸው። በእኔን በአንተና በአላህ ስብሓነሁ ወተዓላ ፊት ብቻ መሃል የምትቀር ስራን ድብቅ የሆነች አላህ ብቻ የሚያውቃትን ስራ ከቻልክ ስራ ይላሉ። አላህ ይወፍቀን። እዛም ነው በዓብደላህ ብን ሙባረክ ረዲየላሁ ዐንሁ ዘመን እሱና ሙስሊሞች ለገዝዋ ወጡ፣ ሩሞችን ለመዋጋት። ሩም እንግዲህ በዛ ዘመን ሁለት ትልልቅ አስፈሪ ማለት ነው ኃይሎች ነበሩ አይደለ እንዴ? የፐርሺያና የሩም ነበር። ነቢዩም ዓለይሂ ሰላቱ ወሰላም ያኒ ሰሃቦችም በነ ዑመር ጊዜ ነው ረዲየላሁ ዐንሁ ብዙ ፍቱሓት የመጡት አይደለ እንዴ? እነዚህ ፐርሺያዎች ሩሞች በዛ ጊዜ አስፈሪ የሆነ ብርቱ የሆነ አቅም የነበራቸው እንደ አሁን እንደምንኖርባት ሀገር ሀያል ከሚባሉት ናቸው። እና ዘመቻ በሚወጡበት ሰዓት ሙስሊሞች እንደምታውቁት ጦርነት ዝም ብሎ አይደለም የሚጀመረው። በድሮ ጊዜ ሁለቱም አንዱ ይዛ አንዱ እዚህ ፊት ለፊት ያኒ ከተቋቋሙ በኋላ መጀመሪያ ወደ ትልቁ ጦርነታቸው ከመግባታቸው በፊት ሙባረዛ የሚባል ነገር አለ። ውጣልኝ ልውጣልህ እና ሁለት ያኒ የሩም ጦር በዛ ነው፣ የነ አብዱላህ ብን ሙባረክ ረዲየላሁ ዐንሁ ረሕመቱላህ ዐለይህ ጦር በዚህ ጋር ነው። እና መጀመሪያ የተጠያየቁት ማለት ነው ሙባረዛ ነው። ከሩም ማን ይውጣ፣ ከዚህም ማን ይውጣ ነው። ከሩሞች አንዱ ሰው ወጣና ከእናንተ ከሙስሊሞች ውስጥ እኔን፣ ያው ታውቃላችሁ ካፊሮች ብዙ ጊዜ በውስጣቸው ጉራ የተሞላ ነው። ከኔ ጋር እንደው ሙባረዛ ከኔ ጋር አንድ ሁለት የሚል ማን ነው አለ። ኸረጀ ኢለይህ ረጁሉን ሙለሰም፣ ራሱን ማለት ነው የደበቀ፣ ፊቱና ጭንቅላቱ የማይታይ፣ ራሱን በጥምጣም የጠመጠመ ሰው ማለት ነው ወጣለት። አንድ ሁለት ተባባሉም አልሐምዱሊላህ አረደው፣ ገደለው። በሁለተኛም ሰዓት ማለት ነው ማን ከሩሞች ወጣ አረደው ስሎ እንዳትፈሩ አብሽሩ። ጂሃድ ፊ ሰቢልላህ ያስፈራል እንዴ? አላህ ይወፍቀን። ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ስለ ጂሃድ በሚናገሩበት ሰዓት በህይወት ዘመኑ እያለ ያኒ አንድ ሙስሊም በህይወቱ እያለ አንድ ቀን በአላህ ስብሓነሁ ወተዓላ መንገድ እዘምታለሁ ሳይል እንደዛ አይነት ንያ ሳይኖረው የሞተ ሰው ማተ ዐላ ሹዕበት ሚነ ኒፋቅ አሉ። ከንፍቅና በሆነ ማለት ነው ቅርንጫፍ ላይ ሞቷል አሉ ነቢ ዓለይሂ ሰላቱ ወሰላም። አትፍሩ፣ ነይቱ። ባጢል ላይ የሚሞት የለ እንዴ? አላህ ግን አምጣው ተብሎ አይለመንም። የሚመጣ ከሆነ ግን ለዛ እንዲጋብዘን ለዛ እንዲያረገን ደግሞ ዱዓ ማድረግ አለብን። አብሽሩ፣ አትፍሩ። ሞት የማይቀር ነገር አብሽሩ። ይሞታል አንድ ቀን ያው ፍራሽ ላይ ሞት፣ ሙስተሽፋ ሞት፣ መሞት አይቀርም። እና አብደላህ ብን ሙባረክ ሩሞች ሁለተኛ ወጡ። አሁንም ማን ነው አንድ ሁለት የሚለኝ? ሁለተኛውንም ይሄ ሰው ማለት ነው ምን አረገው? አሰናበቱ። በሶስተኛው ጊዜ ሩሞች አሁንም አወጦ ሙስሊሞችም ይሄውን ሰውዬ ማለት ነው ምን አረገ? ሶስተኛውንም ሸኘ። ሙስሊሞች በጣም ስለተደነቁ ይሄ ሶስት ጊዜ ማለት ነው ከሩሞች በማከታተል የገደለውን ሰው ለማወቅ ስለፈለጉ ወደ እሱ ተሽቀዳድሞ ሄዱ። ግን የነሱን መቃረብ ባየበት ሰዓት ስራ ይበላሻል በማለት ማንነቱን ላለማሳወቅ የተሸፋፈነበትን ማለት ነው ጥምጣም አጥብቆ መያዝ ጀመረ እንዳያውቁት። ከሙስሊሞቹ አቡ ዑመር የሚባል ሰው ነበርና ጠጋ ብሎ እንደምንም ብሎ ጥምጣሙ ምን አረገው? ከፊቱና ከጭንቅላቱ ጎተቶ አወለቀው። ሲያዩትም ማን ነበር? ዓብዱላህ ብኑ ሙባረክ ረሕመቱላሂ ዐለይህ። ግን ያ ደስ አላላቸው። እንደምታውቁት አንድ ሰው አላህ ስብሓነሁ ወተዓላ መንገድ ለመዋጋት ሄዶ ራሱን መደበቅ አለበት እንዴ? እዛ ቦታ እንኳን ማለት ነው ስራቸውን ይደብቃሉ። አብዱላህ ብኑ ሙባረክ በጣም ማለት ነው ከፍቷቸው ተሰምቷቸው ለዚህ ለአቡ ዑመር ለሚባለው ምን አሉት? ما حسبتك ممن يشنع علينا يا أبا عمر፣ እኔ የጠመጠምኩትን ጥምጣም ከፊቴ በማውለቅ እንደው ስራዬን ማለት ነው ግልጽ ታወጣለህ ታዋርደኛለህ ብዬ አላስብህም ነበር ያ አባ ዑመር አሉት። አወጣሁ ስራዬውን ሁላ እንደ ውርደት እንደ ነውር ነበር የተቀበሉት አብዱላህ ብን ዑመር ረዲየላሁ ዐንሁ ረሕመቱላሂ ዐለይህ። እኛስ ታዲያ ምን እንበል ያ እኽዋኒ? አላህ ይጠብቀን። አላህ ሁላችንም ስብሓነሁ ወተዓላ የተደበቀ ለሱ ተብላ የተሰራች ስራ አላህ ስብሓነሁ ወተዓላ ይስጠን። الإخلاص الإخلاص الإخلاص። ለዛም ነው ቢሽሩል ሐፊ ረሕመቱላሂ ዐለይህ ምን ይላሉ? لا تعمل لتذكر اكتم الحسنة كما تكتم السيئة። አንድን ስራ በምትሰራበት ሰዓት ሰዎች ዘንድ ልትዘከር ልትነገርበት አትስራው። ልክ መልካምን ማለት ነው እንደ ያኒ ስራ እንደምትደብቀው ያኒ ወንጀልህን እንደምትደብቀው ሁላ መልካም ስራህን ምን አድርገው ደብቀ ስራው ይሉ ነበር። ለዛም ነው ኢማሙ ዓመሽ ረሕመቱላሂ ዐለይህ ከዕለታት አንድ ቀን ማነው ስሙ ኢብራሂም ነኸይ ዘንድ ቁጭ ብዬ ነበረ አሉ እና ቁርአን እየቀሩ ነበረ ኢብራሂም ነኸይ ረሕመቱላህ ዐለይህ። አንድ ሰው መጥቶ በር ሲያንኳኳ ቶሎ ብለው ቁርአኑን በልብሳቸው ደበቁት። ከዛንም ለአዕመሽ ምን አሉት? ይሄ ሰው ማለት ነው ሁሌ በየሰዓቱ እኔ ቁርአን እንዲቀራ ማወቅ አልፈልግም አሉ። አልፈልግም አሉ። አላህ ይጠብቀን። አላህ ስብሓነሁ ወተዓላ ለሱ ብላ የተሰራች ስራ በእኛና በሱ መካከል የምትቀርን ስራ አላህ ይለግሰን ከመሞታችን በፊት። ለዛም ነው እኮ ሁሴን ቢን ዓሊ ረሕመቱላህ ዓለይህ ረዲየላሁ ዐንሁ አርዳ ከሞቱ በኋላ ነበረ ሰዎች በየቤቱ ማን ሰደቃ እንደሚመጣላቸው ያወቁት። ተደብቆ በየቤቱ ጠዋት እየሄዱ በምግብ ያኒ በእያንዳንዱ ቤት ዘይት ሌላና ምግቦችን ያስቀምጡ ነበረ። ይህንን ማን እንደሚያመጣ ማለት ነው ማንም አያውቅም ነበረ እችን ዱንያ ለቀው እስኪሄዱ ድረስ። ከሞቱ በኋላ ነው ይሄ ስራ የማንን ስራ እንደሆነ የታወቀው ረዲየላሁ ዐንሁ አርዳ። እኔና እናንተስ ኢኽዋኔ እንደዛ አይነት ስራ አለ? አላህ ይለግሰን። ወላሂ እንደነ ሱፊያን ተውሪ ረሕመቱላህ ዐለይህ ትልቅ ዓሊም ናቸው፣ ትልቅ ክብር የነበራቸው ናቸው አይደለ እንዴ? በዚህ አጋጣሚ ለመጥቀስ ምፈልገው ሱፊያን ተውሪ ረሕመቱላህ ዐለይህ እንዳልኳችሁ ትልቅ ዓሊም ናቸው። እንደነሱ አይነት ዓሊም ነበረ እሳቸውን ሲያይ የሚያከብራቸው። አብዱራህማን ቢን አልመህዲ ቢን ዐውስ አልበስሪ ረሕመቱላህ ዐለይህ ትልቅ ዓሊም ናቸው። አብዱራህማን ቢን ማህዲ አልበስሪ ረሕመቱላህ ዐለይህ የነ ያሕያ ቢኑ ቀሕጣ የነ ያሕያ አስተማሪ ናቸው። የኢማሙ አሕመድ አስተማሪ ናቸው። የኢማሙ ኢስሐቅ ብን ራህወይ አስተማሪ ናቸው። የነ ዓሊ ብን ልመዲኒ አስተማሪ ናቸው። ዓሊ ብን ልመዲኒ ማለት የኢማሙ ቡካሪ ረሕመቱላህ ዐለይህ አስተማሪ ናቸው። እኛ ዓሊም ስለ ሱፊያን ተውሪ ረሕመቱላህ ዐለይህ በሚናገሩበት ያኒ በሚያዩዋቸው ሰዓት ምን ይላሉ? ما كنت أقدر أن أنظر إلى سفيان الثوري استحياء منه። እኔ ሱፊያን ተውሪ ማለት ነው በምንገጣጠምበት ሰዓት አይን በአይን ማለት ነው በምንገጣጠምበት ሰዓት አይኔን ሞልቼ ወደ እሳቸው አንጋጥጬ ማየትን አፍር ነበር ይላሉ። አላሁ አክበር። ለሱፊያን ተውሪ ካላቸው ክብር የተነሳ እንደዚህ አይነት ዓሊም ነው ስለ ኢኽላሳቸው ሲፈሩ የነበሩት። በዚህ አጋጣሚ ለማለት የምንፈልገው ሽክረን ለኩም። ይሄ ቦታ ያስታወሰኝ ነገር አለ። በቀደም ለተከበሩት ለምንወዳቸው ለዓሊማችን ለኢማማችን ለሼክ ዓብዱልዓዚዝ ያደረጋችሁት ነገር አላህ ከሁላችሁ የሚቀበላችሁ። ሩቅ ሆናችሁ በቅርብ ሆናችሁ ጥሪው በደረሳችሁ ሰዓት ያላችሁን በማድረግ ይህንን ላደረጋችሁ ሁላ ልጆች ካሏችሁ በልጆቻችሁ በዱንያም በአኸራም አላህ ይካሳችሁ። ቤታችሁ አላህ በሚፈልገው የተሞላ ይሁን። ደጃችሁ አላህ ከሚጠላው ነገር ሁላ የተጠበቀ ይሁን። አላህ ስብሓነሁ ወተዓላ ልጆቻችሁን የምታፍሩበት ሳይሆን በዱንያም በአኸራም በነ ልጆቻችሁ አንገታችሁን ቀና የምታረጉበት ልጆች አላህ ስብሓነሁ ወተዓላ ያደርግላችሁ። ይሄ የሚያሳየው ዓሊምን ማክበር ምን ያክል ቦታ እንዳለው ለማሳየት ነው። አሁን የጠቀስኩት የሱፊያኑ ተውሪ አብዱራህማን ቢን ማህዲይ ረሕመቱላሂ ዐለይህ ለሱፊያኑ ተውሪ የነበራቸው ክብር ከምን በላይም ምሳሌ ሊሆነን ይችላል። ለዛም ነው አቡ ዙርዓት አራዚይ ረሕመቱላህ ዐለይህ ኩንቱ ዒንደ አሕመድ ብን ሐንበል፣ ከዕለታት አንድ ቀን አሕመድ ብን ሐንበል ዘንድ ቁጭ ብዬ ነበር ይላል። ወካነ ሙተኪአን ሚን ዒለትን መሪደን። አሕመድ ብን ሐንበል ረሕመቱላህ ዐለይህ ተደግፎ ነበር። የተደገፉትም ማለት ነው የሆነ ችግር ነበረባቸው፣ ያማቸው ነበር። እንደምታውቁት ብዙ ተቀጥቅጧል እሳቸው።
ብዙ ፍዳ አይተዋል ቁርአንን በማስመልከት። ዲኑ እንዲሁ አይደለም እዚህ የደረሰው ኢኽዋኔ። ወላሂ ዛሬ እንደ ቀላል የምናየው ይህ ዲን በቀላሉ አይደለም እዚህ የደረሰ። አላህ ቦታ ከሚሰጡት አላህ አድርገን። እና وكان يذكر ኢብራሂም ብን ጠሕማን፣ አሕመድ ብን ሐንበል ተደግፎ በሚቀመጡበት ሰዓት ለኢማሙ አውዘዒ ስለ ኢብራሂም ጠሓን አቡ ሰዒድ አልበስሪ ረሕመቱላህ ዓለይህ ስለሱ ማለት ነው እየነገሩት ነበር። ኢብራሂም ጠሓን ረሕመቱላህ ዓለይህ ትልቅ ዓሊም ናቸው። አቡ ሰዒድ ይባላል። እና ኢማሙ አሕመድ فجلس وقال: لا ينبغي أن يذكر الصالحون فيتكأ። ዓሊሞች ማለት ነው አይወሱም፣ ተነስቶ አይነገሩም። መልካም የሆኑ ሰዎች መደገፉም ደግሞ አስፈላጊ አይደለም አሉ። ባሌሉበት ማለት ነው ቁጭ ብለው ስለሳቸው እየተናገሩ ባሌሉበት አከበሯቸው። ኢብራሂም አልጠሓን ረሕመቱላህ ዓለይህ ኢማሙ አሕመድ ስለሳቸው ሲነገሩ በመጅሊስ ውስጥ አይደለም የነበሩት፣ ሩቅ ነበሩ። ነገር ግን ምን አይነት ቦታ እንዳላቸው በእስልምናው ስለሚያውቁ ተደግፈው ነበረ፣ አሟቸው ነበረ፣ ቁጭ ማለት አይችሉም። ግን የእሳቸውን ስም ብቻ ስላነሱ ለዚህ ሰው ምን አይነት ክብር እንዳላቸው ለኢማሙ አውዘኢ ረሕመቱላህ ዓለይህ ለማሳየት ወይንም ቦታው ለነበሩ ማለት ነው ለታዳሚ ለማሳየት እያመማቸውም ቢሆን ከተደገፉበት ቦታ ብድግ ብለው ቁጭ አሉ። ለዓሊሞች የሚገባው ክብር ይሄ ነው አሉ ኢማሙ አሕመድ ረሕመቱላህ ዓለይህ። ያንን አድርጋችሁ ስላሳያችሁ አላህ ስብሓነሁ ወተዓላ ይቀበላችሁ። በተቃራኒ ዑለማ ወላሂ ለእኔም ለእናንተ እመክር፣ ዓሊሞች የፈለገ ነገር ቢያጠፉም አያጠፉም ማለት አይደለም። ሊገስጻቸው ከጥፋታቸው ማለት ነው ሊያርማቸው የሚገባው በእነሱ አይነት ማለት ነው ደረጃ ያለ ሰው ቢሆን የተመረጠ ነው። ማን ይመክራቸዋል? ማን ይገስጻቸዋል? ማን ማለት ነው ተው ይላቸዋል? ዑለማዎች ማለት ነው። ያንን መስፈርት በብዙ አይነት መንገድ አስቀምጧል። ዑለማዎችን ስጋቸውን መብላት፣ ክብራቸውን መንካት፣ ባሌሉ ባልዋሉበት ማለት ነው ውሏል ብሎ መናገር እስልምና ውስጥ ትልቅ የሆነ ወንጀል ነው። ለዛም ነው ኢብኑ ዓሳኪር ረሕመቱላሂ ዐለይህ ስለ ዑለማዎች ሲናገሩ ስላላቸው ክብር ምን አሉ? ልሑሙ ልዑለማ መስሙማ፣ የዑለማዎችን ስጋ አንስቶ መብላት መርዝ አለው አሉ። የተመረዘ ነው፣ ይገላል። ስለዚህ አክብራችሁ ቦታ ሰጥታችሁ ይሄንን ስላደረጋችሁ አላህ ይቀበላችሁ። ወላሂ አላህ ይቀበላችሁ። በዱንያም በአኸራም አላህ መልካሙን ይመንዳችሁ፣ እሳቸውንም ዕድሜ ይስጣቸው። ከዚህ በላይ ለዚህ community ም ለኡመ ልእስላሚያም ትልቅን ከሚያበረክቱ አላህ ያደርጋችሁ። አሁንም እደግምላችኋለሁ፣ አላህ በልጆቻችሁ ያስደስታችሁ። አላህ በዱንያ በአኸራም በልጆቻችሁ አይፈትናችሁ። ልጆቻችሁ የአላህን ስብሓነሁ ወተዓላ ቁርአን የሚያነበንቡ፣ ነገም ኢማም ሆኖ ለኡመ ልእስላሚያ ትልቅን የሚሰሩ፣ እናንተ ከሄዳችሁም በኋላ የእናንተን ስም ከፍ ከፍ የሚያደርጉ እንደዛ አይነት ዙርያን አላህ ያድርግላችሁ። ይሄንን የመላለስኩበት ምክንያት ዛሬ ላይ ውጭ ሀገር የምንኖር ሰዎች ትልቁ መከራችን እልቅሻችን ስለ ልጆች ስለሆነ ነው። ሁሉም ፈተና በየቤቱ ማለት ነው ስለ ልጁ ስለሆነ ነው። አላህ በልጆቻችሁ አይፈትናችሁ። ልጆቻችሁን የአቡበከር፣ የዑስማን፣ የዓሊ፣ የነ ጃዕፈር፣ የነ አብደላህ ብን ረዋሓ። አብደላህ ብን ረዋሓን ታውቁታላችሁ? ነቢ ዓለይሂ ሰላቱ ወሰላም ሶስት ገጣሚ አሏቸው። ሶስት ገጣሚ አሏቸው። ሁሉም ገጣሚዎች ግን አንድ አይነት ግጥም አይደለም የሚገጥሙት። ሁሉም እንደየፊናቸው የተለያየ ግጥምን በመግጠም ነው ምን ያደረጉት? እስልምናን ማለት ነው የነሰሩት። አላሁ አክበር። እኔ ሰሃቦች አንዳንዴ ይገርመኛል። ለእስልምናን የከደሙበት መንገድ በጣም ብዙ ነው።
ብዙ ነው ወላሂ። እና ከነዚህ ያኔ የነቢዩ ሰለላሁ ዐለይሂ ወሰለም ገጣሚዎች ስንት ናቸው? ሶስት። ሐሳን ቢኑ ታቢት፣ ዓብዱላህ ብኑ ረዋሃ፣ ከዕብ ቢኑ ማሊክ። እነዚህ ትልልቅ ገጣሚዎች ናቸው። በጣም ማሻአላህ። እና ሐሳን ብኑ ታቢት ነቢ ዓለይሂ ሰላቱ ወሰላም አንዳንዴ እንደውም ማለት ነው ሚንበር ይቀመጥለትና ወጥተህ እንደው ማለት ነው እነዚህ ኩፋሮችን በልልኝ ይሉ ነበር ነቢ ዓለይሂ ሰላቱ ወሰላም በግጥም። ይህ ማለት ነው አንተ የምትገጥመው ግጥም እናንተ ማለት ነው በእነሱ ላይ ከምትለቁት ማለት ነው ቀስት የበለጠ ይጎዳቸዋል አሉ። በልልኝ ይሉ ነበር ነቢ ዓለይሂ ሰላቱ ወሰላም። አንተ በምትገጥምና ኩፋሮችን በምትልልኝ ሰዓት አላህ ዩነስረከ ቢሩሒል ቁዱስ፣ አንተም ማለት ነው በጅብሪል አላህ አግዝሃል አሉት። ሐሳን ቢን ታቢት አንደኛው ገጣሚ፣ አብዱላህ ብን ረዋሓም ሁለተኛው ገጣሚ ነው። በጣም ገጣሚ ነው። የውመ ሙዕታን የተገደለው፣ የውመ ሙዕታ ነቢ ዓለይሂ ሰላቱ ወሰላም የውመ ሙዕታ ማለት ነው ሰሪያን ጦራቸውን ልከው ነበረ። ግን ጦራቸውን ልከው በሚለኩበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም የዛን ቀን የተለየ ነገር ነበር ያሳዩት። ጦራቸውን ማለት ነው እስከ መካ ወጥተው እስከ ተወሰነ ርቀው ነበር የሸኙት እና አለቀሱም ነቢዩ ዓለይሂ ሰላቱ ወሰላም። ለምን? አላህ ስብሓነሁ ወተዓላ ያሳወቃቸው ነገር ስለነበረ። አልቅሰውም ዱዓ አርገውም ጦሩን ሸኙት። ጦሩም ከሄደ በኋላ ነቢ ዓለይሂ ሰላቱ ወሰላም በጦሩ ላይ ሾሙ። ምን አሉ? ዘይድ ብኑ ታቢት የተገደለ እንደሆን ጃዕፈር ቢን አቢ ጣሊብ በዘይድ ብኑ ታቢት ቦታ ይተካሉ። ጃዕፈር ማለት የተገደለ እንደሆን ዓብዱላህ ብኑ ረዋሃ ረዲየላሁ ዐንሁም በሱ ቦታ ይተካሉ። ነቢዩ ዓለይሂ ሰላቱ ወሰላም አላህ አስቀድሞ አሳውቋቸው። ሶስቱም ሰሓቢ ያልተመለሱ ረዲየላሁ ዐንሁም። አላህ እንደነሱ አይነት ወኔ ይስጠን፣ ኢማን ይስጠን፣ ለእስልምና መስራትን አላህ ስብሓነሁ ወተዓላ ይስጠን። ሁሌም ለምኑት፣ ወላሂ አላህ ሆይ ያኒ ለአንተ ሰራተኛ አድርገን ብለን ሁላችንም እንለምን። ለአላህ ከመስራት የበለጠ በዱንያም በአኸራም ክብር አለ እንዴ? ወላሂ የለም። ወላሂ አላህ እንደዛ አይነት አገልጋዮች ይሁን። አብዱላህ ብኑ ረዋሃ ረዲየላሁ ዐንሁ ሶስቱም አልተመለሱም። የውመ ሙዕታ እዛ ነው ምን ያደረጉት የቀሩት። ነቢ ዓለይሂ ሰላቱ ወሰላም ሚንበር ላይ ወጥቶ ማለት ነው ስለ ሶስቱም ሞት ያኒ ምን ከተናገሩ በኋላ በጣም ነው ያለቀሱት። እና እነዚህ አይነት ሰሃቦች ናቸው ዲኑን ረስነው ሁሉን ነገር አድርገው የሄዱት። አላህ ስብሓነሁ ወተዓላ እኛም እንደዛ አይነት ይስጠን። ስለዚህ እንደነ አብደላህ ብን ረዋሃ አይነት አድርግ አላህ ስብሓነሁ ወተዓላ ዙርያን ይስጣችሁ። ዙርያ ዙርያ ምልበት ምክንያት በየቤቱ ዛሬ እየተለቀሰ ያለው ስለ ልጆች ስለሆነ ነው። ልጆቻችን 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 እያልን ነው አይደለ? አላህ ስብሓነሁ ወተዓላ በምትወዷቸው ልጆቻችሁ አላህ ይፈትናችሁ፣ ርስቃችሁን አላህ ያብዛላችሁ። ስትጠየቁ ሁላ አለው የምትሉ አላህ ያርጋችሁ። አለው ብላችሁ አለው ኡስታዛችሁ ሁሌም ለመስጂዳችሁም ለኡመታችሁም ለምትኖሩበት ለሩቅ ላለውም ስትጠየቁ አለው ከምትሉት አላህ ያርጋችሁ። አላህ ርዝቃችሁ ውስጥ ማለት ነው በረካ ያርግላችሁ። የዘገናችሁት አላህ አፈርም ቢሆን አላህ ማለት ነው ዶላር ያርግላችሁ። ለምን ዶላር ወርቅና ብር ቢያደርግላችሁ እምቢ ትላላችሁ? ሁሉንም ማለት ነው ጀባ ጀባ አላህ ይበላችሁ። የሚያውቅበት ወርጂ አሚን አሚን እያለ ነው። እና አላህ ስብሓነሁ ወተዓላ ሁላችንን የሚጠብቀን፣ የታመሙትን አላህ ይፈውሳቸው፣ የራቀውን ሁሉ አላህ ያቀርብልን፣ የከበደውን ሁሉ አላህ ያቅልልን። አላህ ስብሓነሁ ወተዓላ የታመሙትን ሁላ በዚህ ሰዓት አላህ ዓፊያውን ይስጣቸው፣ የተጨነቁትን ሁላ አላህ ጭንቀታቸውን ይገላግላቸው። ወላሂ እኽዋኒ ሁሌም እንደምለው በዚህ ሰዓት ከቤቱ ቁጭ ብሎ አላህ የፈረጁን ኬት ታመጣልኛለህ የሚል ሙስሊሙ ብዙ አለ። ወላሂ ጠቦት የሚያረጉ ያጣ የአላህ ፈረጁ ኬት ነው የሚል ብዙ አለ። አላህ ይስማው። ሁሉንም የተጨነቀው በየቤቱ በየደጁ አላህ ፈረጁን ያምጥላቸው። አላህ ስብሓነሁ ወተዓላ ሀገራችንን ሰላም ያደርጋት።
ሁሉም የሚስማማበት አላህ ማለት ነው። የጥጋብ፣ የረሕመት፣ የዲን አላህ አገር አላህ አርጋት። አላህ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ ህፃናትን ሁላ አላህ በገዛ ይነስራቸው። اللهم داوي جرحاهم وتقبل شهداءهم وداوي مرضاهم وداوي جرحاهم يا رب العالمين. اللهم انصرهم على أعدائك وأعدائهم. اللهم أرنا عجائب قدرتك في أعدائك كلهم يا رب العالمين. اللهم انصرنا على أعدائنا وأعدائك. وهذا وبالله التوفيق، وصلى الله على نبينا محمد وعلى آله وأصحابه أجمعين.